الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم أما بعد فسلام الله عليكم ورحمة وبركاته። ውድ የዘዋ ሳይድ የዋትሳፕ group አባሎቻችን እንዴት ናችሁ? አልሐምዱሊላህ፣ እኛ ጋር ሁሉ ሰላም ሁሉ አማን فلله الحمد። እንግዲህ የገጠር ኑሮ እንደምታውቁት ሽንት ቤት ብዙ ጊዜ ባለፈውም የከተማ ሽንት አጠቃቀም ከባድ ስለመሆኑና ሽታ ስለመኖሩ እያወራን ነበረ። አንድ ያሲን የሚባል ሰው እንዳዝናናችሁ ተስፋ አለኝ። የገጠር ሰው ይሄን ከተማ ሰው ሽንኩርት እየበላ ሽንት ቤት ሁሉ ይገማል እያለ እያወራ ነበር እንደ ራእዩ። አሁን ላይም ብዙ ጊዜ ሽንት ቤት እዚህ አካባቢ ላይ የሚጠቀሙት ማህበረሰብ ቆፍረው ሳይሆን እንዲህ አይነት ቦታዎች ላይ በመግባት ነው። የምታያቸው ቦታዎች ላይ በመግባት ነው ሽንት ቤት የሚጠቀሙት። አሊያም አንዳንድ ጊዜ ደግሞ ወደ ማታ ሲሆን ሜዳዎቹ ላይ ነው የሚሆነው። ስለዚህ በዚህ አይነት መልኩ የሚጠቀም ሰው ፍቅህ ባለፈው አንድ group ላይ ስንቀራ ብዙ ሰዎች ትንሽ ግራ የተጋቡ ነበሩ። ለምሳሌ ሰው ሽንቱን ሲጠቀም በተወሰነ መልኩ ጨረጨራ የሆነ ወይም ደግሞ ይሄ ድንጋይ ምናምን የበዛበት አሸዋ ከፍ ከፍ ያለ ድንጋይ የሆነበት ቦታ ላይ ባይሸና፣ ምክንያቱም እዛ የሸናበት ቦታ ላይ እየረጨ ስለሚረጨው ወደ ልብሱ ስለሚመለስ፣ ወይም ደግሞ እዛው ላይ ራሱ ሽንት ቤት ከተጠቀመበት ወይም ሽንቱን ከሸናበት ቦታ ላይ ደግሞ እዛ ላይ እስቲንጃ ባያደርግ ይመረጣል። ምክንያቱም እዛ ላይ ሲያደርግ ያ ሽንቱ ያረፈበት ድጋሜ ውሃው ሲያርፍ ተመልሶ እሱን የመርጨት አቅም አለው የሚል ሀሳቦችን አንስተን ነበር። እንዲሁም ደግሞ እንዲህ አይነት ገላጣ ቦታ ወይም ደግሞ ሰው የሚያያቸው ቦታዎች ላይ ሽንት ቤት ስለሚጠቀም ድንገት ሽንት ቤት ሊጠቀም ሲፈልግ ቁጭ ከማለቱ በፊት ልብሱን አያንሳ። ቁጭ በልና ልብሱን መግለጥ ይጀምራል ማለት ነው። ቁጭ ካለ በኋላ ምክንያቱም ከላይ ሆኖ ልብሱን ቢያነሳ በርቀት ያለ ሰው አውራውን ወይም እፍረተ ገላውን የመመልከት አቅም ስለሚኖረው ይላሉ የፍቅህ ስንቀራ ማለት ነው። እንዲሁም ደግሞ ልክ ከጨረሰ በኋላ ደግሞ እዛው አካባቢ ላይ እሱን ለሽንት ቤት ወይም ለተጠቀመው ነገር እንዳይነካው አድርጎ እዛችሁ ከመነሳቱ በፊት ደግሞ ልብሱን ወደ ታች ያድርግ። ልብሱን ወደ ታች ያደርግና ከዛ በኋላ ቀስ ብሎ መነሳት። ምክንያቱም ብድግ ብሎ ከሆነ ልብሱን የሚለብሰው አሁንም ሰዎች የማየት አቅም ስላላቸው ይላሉ። እንግዲህ አሊሞቻችን ብዙ ጊዜ ለፍተዋል። እንዲሁም ደግሞ እንዲህ አይነት ስንጣጥቅ ቦታዎች ላይ አትጠቀሙ እንባላለን አይደለ? እንዲህ አይነት የተሰነጣጠቁ ቦታዎች ላይ ሽንታችሁን አትሽኑ፣ ውሃም አታፍሱ ይላሉ። ምክንያቱም ጥቃቅን እንስሶች የሚኖሩ አሉ። እነሱ ከሆኑ ሽንታችን መርዛማ ስለሆነ እነሱን የመግደል አቅም አለው ማለት ነው። ሱብሃነላህ፣ እስልምና እስከዚህ ድረስ ያስባል። ውሃም ከሆነ ደግሞ አፍኖ ሊገላችሁ ይችላል ማለት ነው። ንጹህ ቦታ ላይ እንጂ ስንጣጥቅ ቦታ ላይ አትሽኑ። እንዲሁም ያ ብቻ ሳይሆን እንዲህ አይነት የተሰነጣጠቁ ቦታዎች ላይ በምናደርግበት ሰዓት ትናንሽ ከሆነ እነሱን ትጎዳቸዋቸዋላችሁ። ትላልቅ እንስሳ ከሆነ ደግሞ እናንተን ይጎዳችኋል። ለምሳሌ እባብ እዚህ ውስጥ ቢኖርና ጨንቆት ሽንትን ስትሸናበት ቢወጣ አንተን ነድፎ ይወጣል ማለት ነው። እስልምና ከጥቃቅን ነገሮች ጀምሮ ለእኛ አስተምህሮቱን በዚህ አይነት መልኩ ይለግሰናል። አልሐምዱሊላህ አላ ኒዕመቲል ኢስላም፣ ስለ እስልምና ጸጋው አላህን ከልብ እናመሰግነዋለን። بإذن المولى። እንግዲህ ሽንት ቤት ሲገባ ብዙ ጊዜ اللهم إني أعوذ بك من الخبث والخبائث ብለን እንገባለን አይደል? اللهم إني أعوذ بك من الخبث والخبائث ብለን ስንገባ ሽንት ቤት ብቻ አይደለም፣ ይሄኛውም የሜዳውም ሽንት ቤት ለምሳሌ ሰውየው ሊቀመጥ ያሰበው እዛች ጋር ከሆነ፣ እዚች ማሳያችሁ ቦታ ላይ እዚች ጋር ከሆነ ሊቀመጥ ያሰበው ልክ እግሩን ሲያሳርፍ እዛች اللهم إني أعوذ بك من الخبث والخبائث ብሎ ይወጣል ማለት ነው። نعم፣ ሲወጣም غفرانك ብሎ ይወጣል፣ ምህረትን ብሎ ይወጣል። ምክንያቱም ውስጣችን የያዝነው አላህ ሱብሓነሁ ወተዓላ የሚጠቅመውን ነገር መጀመሪያ ከሴትም ከወንድም አጋንንት አላህን ይጠብቀው ተማጽኖ ይገባል፣ ቁጭ ይላል። ከዛ እሱን ተጠቅሞ ከወጣ በኋላ ሲወጣ غفرانك አልሐምዱሊላህ አልሐምዱሊላህ الذي أذهب ከኛ መጥፎውን ነገር አንስቶ ጠቃሚውን ነገር ደግሞ እዛ ጋር ያስቀረው ጌታ የተመሰገነ ይሁን ይላል። ስለዚህ መጥፎውን ነገር ያነሳልናል፣ ጠቃሚውን ከሰውነታችን ላይ ይቀራል ማለት ነው። ይሄ ራሱ ማድረጉ የአላህ ኒዕማ ነው እንጂ ሁሉም እዛው ቢቀር ኖሮ በሽተኞች የመሆን እድላችን የሰፋ ይሆን ነበር ማለት ነው። ሱብሃነላህ፣ የማይጠቅመውን ያወጣልና የሚጠቅመውን ያነሳልናል ማለት ነው። ያው አልሐምዱሊላህ ለዚ አዝሀበ አኒል አዛ፣ ከአዛ ወይም ደግሞ የማይጠቅም ነገሮችን አልሐምዱሊላህ አስወገድክልኝ ጌታዬ እንላለን። وعافاني من ذلك ከዛም ነገር ነጻ አደረግከኝ ብለን ከበሽታው ከምኑ ከማይፈለጉ ነገሮች አላህ ሰላም ስላደረገን አመስግነን እንወጣለን ማለት ነው። እና ከደግሞ ሽንት ቤት ሲገባ ደግሞ የተሰራ ሽንት ቤት በስነ ስርዓት መዞር ያለብን ግዴታ ወደ ቂብላ ከሆነ ምናልባት ምንም አይደረግም ይላሉ። ግን እንዲህ አይነት ቦታዎች ላይ ግን ወደ ቂብላ ተቅጣጭቶ ሽንት ቤት መጠቀም ክልክል ነው። ወደ ቂብላ ምክንያቱም احترام አለው፣ ክብር አለው። የሙስሊሞች ሁሉ አንድነት የካዕባ መስመራችን ሙስሊሞች የሚቆሙበት ቦታ ስለሆነ ወደዛ ቦታ ላይ አደብ አይደለም ነው እንጂ ምንም እንትን እኮ አይደለም፣ ግን አደብ አይደለም፣ ስርዓት አይደለም፣ ተከልክሏል ማለት ነው። أو شرقوا أو غربوا ተብለዋል። ወደ ፀሐይ መውጫ ወይም መውጫ መግቢያም ይሁን እሱን መጠቀም እንደምንችል ተነግሮናል ማለት ነው። እስልምና እንግዲህ ከሽንት ቤት እስከ መግባት፣ እስከ መተኛት፣ እስከ መብላት፣ እስከ መጠጣት፣ እስከ መነሳት ያሉ ሂደቶችን በሙሉ በዚህ አይነት መልኩ አልሐምዱሊላህ አደበና አላህ ስርዓት አስተምሮናል። ረሱል ላ ስለም ስርዓት አስተምሮናል ማለት ነው። እስልምናችን እስከዚህ ድረስ ያስባል። ለኛ አላህ በላንበት ሰላማችንን ያብዛልን። እንግዲህ እቺ የቀረጽኩላችሁ ወደ ሰሜን ወሎ ወልዲያ አካባቢ ላይ ወረድ ብሎ ሀራ ሀሮ የሚባል ቦታዎች ላይ ናቸው። ከሀሮም ራቅ ብሎ እንግዲህ ፊት ለፊት ላይ እነዚህ ቡቄ ወርሳ ሜቲ ምናምን የሚባሉ ድሬ ሮቃ መስመር ወደ አፋር ክልል መስመሮች የሚካሄድባቸው ቦታዎች ናቸው። ይህን ይመስል ነበር። ዶክተር ዘይኔ አብዱልባሲጥ ከቦታው በመሆን ወደ እናንተ ሀሳቡን አድርሼላችኋለሁ። بإذن المولى የዘዋሴድ አባሎች በያላችሁበት ሰላማችሁን ያብዛልኝ። وإلى لقاء آخر። ሰላም አለይኩም።